ፀሐይ ወዳጆ።
እኔ ወረቀትም ባልይዝ ይሄንን ለመናገር አልቸገርም። እግዚአብሔር ይህንን እድል ሰጥቶኝ የምወደው ሀገር ውስጥ በምወደው ተመልካች የምወደው መድረኬ ላይ በዛሬው ቀን ለመገኘት ስላበቃኝ ኃያሉ እግዚአብሔርን አመሰግናለሁ። ከዛም በመቀጠል በሀገራችን ውስጥ ይሄ ለውጥ መጥቶ በስደት ያለነው እዚህ እንድንገባ ያደረጋችሁት የእናንተ ትግል ነው። ልጆች ገብራችሁ፣ ሰው ሞቶበታል፣ ሰው ታስሮበታል፣ ሰው ተሰቃይቶበታል፣ ሰው ተገርፎበታል። ግን ያም ሆኖ ትግልም ውጤት አምጥቶ እነዚህን አይነት መሪዎች ሰጥቶን ዛሬ በኢትዮጵያ ውስጥ የሚታየውን የተስፋና የእውነት ጭላንጭል እንድናይ ላደረጉልን በሀገራችን ውስጥ ቀና መስመር የጀመሩትን መሪዎች በእናንተ ፊት ከልብ እንዳመሰግን ፍቀዱልኝ። እኔ ከሀገር ከዚህ ከሰሜን አሜሪካ ከመምጣቴ ጀምሮ ወደዚህ ሀገር ስገባ፣ አሁን ደግሞ ዛሬ እንደዚህ የምታዩትን ደማቅ ዝግጅት በማድረግ ጊዜያቸውን፣ ጉልበታቸውን፣ ገንዘባቸውን መስዋዕት አድርገው ለተዘጋጁትና ላዘጋጁት ኮሚቴዎች እባካችሁ በእኔ ስም ሆናችሁ ወደዚህ እባካችሁ፣ እባካችሁ አዜብዬ፣ ሸዊትዬ፣ ቴዲ፣ ነቢዩ ራሱ ነበረበት አውቃለሁ፣ ጌታቸው፣ በፍቃዱ፣ ሱራፌ፣ አሌክሳንደር አለ፣ ጌታቸው፣ እባካችሁ፣ እባካችሁ አመስግኑ። እሸቱ ዛሬ ስለሌለ ነው ያልጠራሁት። አኩርፌዋለሁ ጥሎ ስለሄደ፣ ግሪክ ሀገር ስለ ስራ ሄዶ ነው ደምዬ። ከዚህ ሌላ እኔ ልናገር የምፈልገው ባለፉት 27 ዓመታት ውስጥ በስደት ዓለም የከፈልኩት መስዋዕትነት በብዙዎቹ ሲነገር እውነት ነው። ማለት ጥበብን በስደት ዓለም ይዞ አንጠልጥሎ መቆየት ይመራል፣ ይከብዳል። ግን ምንም ሙያ ምንም ሙያ በጽናት ከያዙት፣ በዝና ሽፋን ካልወደቁ እንዲህ ደግሞ ይከፍላል። እኔን የከፈለኝን ተመልከቱት። የከፈለኝን ሀብት፣ የሰጠኝ ትልቅ ስጦታ ከምንም በላይ ነው። ባለፉት 27 ዓመታት በጣይቱ ማዕከል ተዋንያኖችን በመመልመል፣ ደራሲያኖችን በመጋበዝ ትልልቅ ስራዎችን ስንሰራ በሰሜን አሜሪካ ከ congressman ጀምሮ mayor ኦች፣ ብዙ ትልልቅ ሰዎች ከ44 በላይ ትልልቅ ስጦታ ሰጥተውናል። ድካሜን ያዩ ብዙ የመንግስት ባለስልጣናትም አሉ። ግን ከዚህኛው ጋር ሲወዳደር ለእኔ ኢምንት ነው። ይሄ ነው የሚበልጥብኝ። ምክንያቱም የሚርበኝ የእናንተ አይን ነው። የምጓጓው እናንተ የምታዳምጡኝን በቋንቋ የማገኘውን ህዝብ ነው። ቀላል አይደለም። ከስደት ሁሉ ትልቁ ቅጣት ሙያ ተሸክማችሁ የማይሰማችሁ ህዝብ መሃል መሆኑ። ከዚህ በተረፈ ስለ ሀገሬ ትንሽ ቃል መናገር እፈልጋለሁ። ማለትም ኢትዮጵያ ባላት ጌጣጌጥ፣ ባላት የፀጉር ስራ፣ ባላት የተለያየ የብሔረሰቦቿ ውበት ሌሎችን ምሁራንና አዋቂዎችን ወደዚህ ትጎትት እንደሆነ ነው እንጂ ወደ ውጭ አትቀላውጥም። ይህን ልንገራችሁ፣ በታሪኳ፣ በባህሏ፣ በህዝቧ እንግዳ ተቀባይነት፣ አፍቃሪነት አቻ ያላት ሀገር አይደለችም። እኔ ዓለም አየሁት። ይሄ እውነት ነው። ምንም ነገር ምንም ነገር አቻ የላትም። እኛ ወደ ውጭ የሚያሳየን ሳይሆን የውጭው ሰው እኛ ጋር ለማየት የሚመጣባት ሀገር ነው። ታዲያ ይህ ልዩነታችን ሊለያየን አይገባም። ይህ ልዩነታችን ነው ውበታችን። ይህ ልዩነታችን ነው ጥንካሬያችን። ስለዚህም ይህችን ሀገር በእኩልነት፣ በነፃነት፣ በሰላም ህዝቧን አክብረን ተከባብረን የምንኖርባት መድረክ ማድረግ እንጂ ለልዩነት ቅንጣትም ቀዳዳ እንዳትከፍቱ አደራ ማለት ነው።
ሌሎች የሙያ ባልደረቦቼን በቆየሁባት ቀናቶች እየተዘዋወርኩ የተናገርኩት፣ በየሚዲያው ላይ አደራ ያልኩት፣ ከህዝብ በፊት ቀድመን ህዝቡን አስተሳሰቡን የመቅረጽ፣ በእኩልነት አብሮ ተዋዶ የሚኖርበትን፣ የሚደማመጥበትን፣ አንዱ ያንዱን ባህልና ኑሮ የሚያከብርበትን እንጂ አንዱ በአንዱ ላይ እጅ የማያነሳበትን ያንን ዓለም ለመፍጠር እባካችሁ ተረባረቡ ብያለሁ። አሁንም የጥበብ ሰውና ሚዲያ ስራችን ይሄ ነውና እኔን ጨምሮ ይሄ ነው ግዴታችንና ኢትዮጵያን እግዚአብሔር ዘላለም ይባርካት። እግዚአብሔር ይባርካት። እግዚአብሔር ይስጥልን። እግዚአብሔር ይስጥልን።
አሁን በሀገራችን ወግና ባህል መሰረት የዳቦ መቁረስ ስነ ስርዓት የሚከናወነው የዓለም ፀሐይ ወዳጆ ግጥም በሆነው ሰላም በተሰኘ ሁኔታ ሀገራችንን ሰላም እንዲያደርግልን በመመኘት ዓለም ከፊት ሆነሽ፣ ከንጉሥ ምኒልክ ጋር ሆነሽ፣ ከአጋፋሪዎች ጋር ሆነሽ፣ ከኋላ ሆነሽ፣ የመድረክ አዘጋጆች ሆናችሁ በጋራ።
ያው እንደምታውቁት በኢትዮጵያ ባህል መሰረት ንጉሱ እያሉ ሴት ዳቦ አትቆርስም። ጌታዬ ከመድረኩ ወደ ዳቦ ንጉሴ።
ስለተሰጠኝ እድል፣ ስላገኘሁት እድል ድጋሚ እንደመወለድ ነው ለእኔ። ዓለም በሕይወቴ ለእኔ ትልቅ ትልቅ ቦታ ለሌሎቻችሁም እንዳደረገችው ከዛ በበለጠ ትልቅ የዚህም የሙያዬን ሕይወት ደግሞ ይዤ እንዲቆይ አውስትራሊያ በመጣች ጊዜ የነገረችኝ እና አጠንክራ እዚህ ስላደረሰችኝ እሷን ለመቀበል መጥቼ ደግሞ ከእሷ ጋር እዚህ ቆሜ ይህን እድል ስላገኘው በጣም በጣም ትልቅ ኩራትና ክብር ይሰማኛል። ክብር ይስጥልኝ። ግን እኔም ድፍረት እንዳይሆንብኝ ደግሞ የሙያ መምህሬ ታላቁ ሰው እዚህ ጋር አለ፣ ጋሽ ተክሌ፣ እሱ እያለ ንግስናዬን ወደ እሱ አስተላልፋለሁ።
ዲሞክራሲ በቃ የስልጣን ሽግግር ደስ አይልም? ማስረዳት።
ይቅርታ፣ አንድ ጊዜ የኢትዮጵያ ብሔራዊ ቲያትር ይህን አዳራሽ በመፍቀድ ልምምድ ሲያደርጉ ዝግጅቱን በማስተባበር ከስራ አስኪያጁ ከማን ያዘዋል ቀጥሎ ጀምሮ ማለት ነው፣ ሌሎች የመድረክ ባለሙያዎች፣ እነዚህ የምታዩቸው ዝነኛ ሙዚቀኞች ያለምንም ክፍያ ያለምንም ፍቃድ በዚህ በዛሬው ቀን የኔን ዜማዎች፣ ግጥሞች እየዘፈኑ እዚህ ሲያስደስቷቸው የዋሉ ድንቅ ድንቅ የኢትዮጵያ ድምፃውያንንም እባካችሁ አመስግኑ።
እናመሰግናለን። የኢትዮጵያ ብሔራዊ ቲያትር ቢግ ባንድ፣ የኢትዮጵያ ብሔራዊ ቲያትር የመድረክ ሰራተኞች፣ የኢትዮጵያ ብሔራዊ ቲያትር ደጋፊ አካላት በሙሉ ከስራ አስኪያጁ ጀምሮ እግዚአብሔር ያክብርልን። እጅ እነሳለን ላደረጋችሁ በሙሉ።